መጽሐፍ የያዛችሁ ሰዎች አንደኛ ሳሙኤል ምዕራፍ 23። እግዚአብሔር ከአሳዳጁ እጅ ያድንሃል። ከጎናችሁ ያለውን ሰው ነካ አድርጉትና ከአሳዳጁ እጅ ያድንሃል በሉት። ከማን እጅ? ከአሳዳጁ እጅ እግዚአብሔር ምን ይላል? ያድንሃል። ቁጥር 25 ምን ይላል? ሳኦልና ሰዎቹ ሊፈልጉት ሄዱ። ይሄ አገር የሚመራ ሰው ነው። የሚፈለገው ደግሞ የበግ እረኛ ነው። የሚፈልገው ደግሞ ማን ነው? የእስራኤል ንጉስ ሳኦል። ማንን ነው የሚፈልገው? ዳዊትን። ዳዊትም በሰማ ጊዜ ወደ አለቱ ወርዶ በምን በማኦል ይላል። በማኦል ዋሻ ውስጥ በማኦል ምድረ በዳ ተቀመጠ። ሳኦል ያን በሰማ ጊዜ ዳዊትን በማኦል ምድረ በዳ አሳደደው። አቤት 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 አቤት! አደገኛ ጭው ያለ ምድረ በዳ፣ ጭው ያለ ዋሻ ውስጥ ንግስናውን ጥሎ ወንበሩን ጥሎ ማንን ያሳድደዋል? እረኛውን ያሳድዳል። ቁጥር 25፣ ቁጥር 26፣ ሳኦልም በተራራው በአንድ ወገን ሄደ፣ ዳዊትም ሰዎቹም በተራራ በሌላ ወገን ሄዱ። ሳኦልና ሰዎቹ ዳዊትንና ሰዎችን ለመያዝ፣ ዳዊትንና ማንን? ሰዎችን ለመያዝ ምን አሉ? ከቧቸው ነበርና በቃ almost ደረሱባቸው ማለት። ዳዊትንና ከዳዊት ጋር ያሉ ሰዎችን ለመያዝ እነ ሳኦል ምን አሉባቸው? ደርሶ ሊይዝም እጁን ቢዘረጋም ቃል ካለ አትያዝም። ዳዊትም ከሳኦል ፊት ያመልጥ ዘንድ ምን አለ? ከጎናቸው ያለውን ሰው ፍጠን በሉት እስኪ፣ ለማምለጥ ፍጠን ዛሬ በሉ። አቤት አቤት! አባትን፣ እናትን፣ አያትን፣ ቅድመ አያትን፣ ዘር ሐረግን የተከተለን ነገር ተከትሎ ያጠቃህ መንፈስ ዛሬ ታመልጣለህ። እጃችሁ ከፍ አድርጉና ዛሬ አመልጣለሁ በሉስ። ከጎን ያለውን ሰው ታመልጣለህ፣ ታስመልጣለህ። እጅሽ ከፍ አድርግና ይሆናል በላኔ አማያሳኩ ባራባ። እግዚአብሔር ለጠላቶቻችሁ የቤት ስራ ይሰጣል ነው ርዕሴ። ማካፍላችሁ ርዕስ እግዚአብሔር ለጠላቶቻችሁ የቤት ስራ ይሰጣል። ከጎናችሁ ያለውን ሰው ባካችሁ ጨብጡና እግዚአብሔር ለጠላቶች በሉት ባካችሁ። እድሜህን ሙሉ የተከተለ፣ ዘመንህን ሙሉ የተከተለ ያስጨነቀሽን ነገር አስቢ፣ ዛሬ አስቢ። እየተከተለ ያስጨነቀሽን ሂዱና ንገሩት። አጠገባችሁ ላለ እንኳን ደስ አለ፣ እንኳን ደስ አለሽ። እግዚአብሔር እንደዚህ ይልሻል፣ ለሚከተል ለሚያሳድድህ ለጠላቶችህ የቤት ስራ ይሰጣል። የማይወጣውን የቤት ስራ ይሰጠዋል። የማይወጣውን የቤት ስራ ይሰጠዋል። የማይወጣውን የቤት ስራ ይሰጠዋል። እስቲ አንድ ሰው ጮሆ አሜን ይበለኝ። እኔን ከመከተል ይመለሳል የሚል ጮሆ አሜን ይበለኝ። ተቀመጡልኝ። ከሳኦል ፊት ለማምለጥ ምን አለ? ፈጠነ። ቁጥር 27 እንዲህ ይላል። ሳኦልም ይላል መልእክተኛ መጥቶ፣ አቤት የቤት ስራውን እዩ። መልእክተኛው መጥቶ ፍልስጤማውያን ሀገሩን ምን ብሏል? ወሮታልና ፈጥነህ ና። ማንን ከማሳደድ? ከዳዊት ላይ። አቤት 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 አቤት! ሳኦል እስከሚሞትበት ዕድሜ ድረስ የማን ቋሚ ጠላት ነው? የዳዊት ቋሚ ጠላት ነው። እያንዳንዳችሁ ቋሚ ጠላት እንዳላችሁ ታውቃላችሁ። እስከምትሞቺበት ድረስ ቋሚ ጠላትሽ ሰይጣን ነው። ስትሞቺ ብቻ ነው የሚተውሽ። በሕይወት ካለሽ የምተነፍሺ ከሆነ አይለቅሽም። ሁሌ ይከተልሻል፣ ሁሌ ይከተልሃል። ቋሚ ጠላት ያሌለው ሰው እዚህ ቤት ውስጥ የለም። ሁላችንም ምን አለን? ቋሚ ጠላት አለ። የዳዊት ቋሚ ጠላት ማን ነው አልኳችሁ? ሳኦል። ሳኦል እስከሚሞትበት ዕድሜ ድረስ ዳዊትን ምን ያደርገው ነበር? ያሳድደው ነበር ይላል። ያስጨንቀው ነበር ይላል። መፈናፈኛ እንኳን አይሰጠውም ነበር ይላል። የሚገርም ነገር እኮ ዳዊት ንጉስ ነው ማለት ሳኦል ንጉስ ነው። ይህ በግ እረኛ ነው። ንግስናን ስጠኝ አላለውም። እግዚአብሔር ከሱ ጋር እንዳለ ስለሚያውቅ፣ የእግዚአብሔር ዓላማ በሱ ላይ እንዳለ ስለሚያውቅ፣ እግዚአብሔር እንደቀባው ስለሚያውቅ ዳዊት ሳኦል ውስጥ ያለው መንፈስ ማንን ያሳድድ ነበረ? ዳዊትን ያሳድድ ነበር ይላል። ዳዊትን መፈናፈኛ ነው የከለከለው። የገባበት እየገባ ምን ያደርገው ነበረ? ያሳድደው ያስጨንቀው ነበር።
ምንድነው ዛሬ የገባችሁበት እየገባ የሚያስጨንቃችሁ፣ የሚያሳድዳችሁ፣ ትዳራችሁን የሚያሳድድ፣ ጤናችሁን የሚያሳድድ፣ ቤታችሁን፣ ልጆቻችሁን የሚያሳድድ፣ ቤተሰባችሁን የሚያሳድድ፣ personally ነገራችሁን የሚያሳድድ፣ እግዚአብሔር ምስክሬ ከዚህ ቤት ሳትወጡ እግዚአብሔር ይመታዋል። መንፈስ እጃችሁ ከፍ አድርጉና ይመታል በሉ። እግዚአብሔር ዛሬ ለጠላቶቻችን የማይወጡበትን የቤት ስራ ነው የሚሰጧችሁ። እስቲ ከጎናችሁ ያለውን ሰው ይሄ የኔ ቀን ነው በሉት። አንዴ የምን ቀን ነው ብትለኝ የመፈታት ቀን ነው። ይሄ የምትላቀቅበት ቀን ነው። እባክህ እስቲ ዝም ብላ ተፈትቼ የሚሄድበት ቀን ነው በሉስ። ይሄ ዳዊት በእኔና በሞት መካከል ስንት እርምጃ? አንድ እርምጃ ምን አለ ቀርቶ ይሄ ቦታ ነው። ያ ቦታ አንድ እርምጃ ያለው ቦታ ልክ ነኝ? ከቦት ነበር ይላል። ሳኦል ከሰራዊቱ ከጦር መሪዎች ጋር ሆኖ ዳዊትን ለመያዝ ከበቡት ይላል። እንዲህ አንድ እርምጃ ከተራመደ already ዳዊትን ምን ይሎ ነበር? ይይዘው ነበር። በአንድ እርምጃ መካከል ነው ጨዋታው የሆነው። ልክ ዳዊትን ለመያዝ እጁን ሊዘረጋ ሲል አንድ ወሬኛ መጣ። አይ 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 አይ! እስቲ ከጎናችሁ ያለውን ሰው ላልያዝ አምልጫለሁ በለው እባክህ። ለሆነ ሰው ትንቢት ልናገር ይቀበለኝ። ከዚህ ፕሮግራም ስትወጡ የሆነ ነገር አመለጠ ሲባል ትሰማላህ። ልጅ ወጣ በኢየሱስም ተመታ ሲባል ትሰማለህ። ውሰድ አሜን ብላ አንተ ሰውዬ። በእኔና በሞት መካከል ስንት እርምጃ? አንድ እርምጃ፣ አንድ እርምጃ። እንዲህ ያላችሁ የመጣችሁ፣ አለቀልኝ እያላችሁ፣ አበቃልኝ፣ ስለ ግል ሕይወትህ ስለ ሀገርህ እየሰማው የሽንፈት ዜና አለ፣ በመልካም ዜና ይቀየራል። እስቲ ዝም ብላችሁ በመልካም ዜና ይቀየራል በሉ። በጣም ብዙ ሰዎች ዛሬ ከዚህ አይነት መንፈስ ነፃ ይወጣሉ። እንቅልፋችሁን የሰረቀ፣ ሰላማችሁን የሰረቀ፣ ጤናችሁን የሰረቀ፣ ደስታሽን የሰረቀ፣ የህይወትሽን ጣዕም የሰረቀ እጅሽ ከፍ አድርግ ይመታ በለኝ። ምቹ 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 ይመታ። ጌታ እግዚአብሔር ጠርቶ ጠርቶሽ ምድረ በዳ ላይ አይጥልሽ። ለበላተኛ አሳልፎ አይሰጥህ። ሰው አይደለም የጠራ። ማን ነው የጠራ? ማን ነው የጠራሽ? እድሜያችሁ ሙሉ ያሳደዳችሁ መንፈስ ነው ዛሬ የሚቀበረው። እድሜህን ሙሉ ያሳደደ ድህነት ከሆነ ከእግር ስር ይቀበራል። ጭንገፋ ከሆነ ዛሬ ይቀበራል። ይህ አሁን ያነበብኩላችሁ ክፍል ላይ ሳኦል ማለት ዳዊት የነበረው ምን አይነት ውስጥ ነው? ምን አይነት situation ውስጥ ነው ያለው? ከበባ ውስጥ ብቻ አይደለም፣ ምድረ በዳ ላይ፣ ጥሻ ውስጥ ነው ያለው፣ ዋሻ ውስጥ ነው ያለው፣ ምድረ በዳ ላይ ነው ያለው። ይህንን ሰውዬ እያሳደደ ሳኦል ልክ ሊይዞ ሲል አንድ ወረኛ እየሮጠ መጣ። ሳኦል ሳኦል አለው። አቤት ብሎ ዞር ሲል ፍልስጤማውያን ኢየሩሳሌምን ምን ብለዋታል? ወረዋታል፣ ከበዋታል። ዳዊትን ከማሳደድ ምን በል ተመለስ። የሰማችሁ አይደል? ለሳኦል እግዚአብሔር ሌላ የቤት ስራ ሰጠው አልሰጠው? የሚከተላችሁ ዛሬ እንደዚህ ይመለሳል። እጃችሁ ከፍ አድርጉና የሚከተለኝ ይመለሳል በል። ድገሙና በሉ እስኪ። ሳኦል የወሬኛውን ምን ሰምቶ ይላል? ወሬ ወይም መልእክቱን ሰምቶ ምን አለ? ወደ ኋላ ምን አለ? ተመለሰ። ዳዊትንም ከማሳደድ ምን አለ ይላል? ትቶ ተመለሰ ይላል። ከጎናችሁ ያለውን ሰው ትቶ ይመለሳል በሉ። ትቶ ይሄዳል በሉ። ወይኔ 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 ወይ አቤት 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 ይላቦስ በላያችሁ ላይ መልካም ቃል ልናገር። አመታትን እየተከተለ ያስጨነቃችሁ ትቶ ይሂድ። ቢዝነስሽን ትቶ ይሂድ። ኢትዮጵያን ትቶ ይሂድ። ይሄ የጨለማ ስርዓት በኢየሱስም ቤትሽን ትቶ ይሂድ። መርገም ትቶሽ ይሂድ። ጭንገፋ ትቶሽ ይሂድ። ቤትህን ትቶ ይሂድ። ሕይወትን ትቶ ይሂድ።
ዘመኔን ትቶ ይሂድ። ብድግ በሉና እስኪ ትቶኝ ይሄዳል። ተቀመጡልኝ። ምንድነው ዛሬ ትቷችሁ እንዲመለሳችሁ የምትፈልጉት ነገር? ከዚህ ቤት ስትመለሱ ምን ትቷችሁ እንዲሄድ ትፈልጋለህ? ለራሳችሁ ሱልቶ ምን ትቶሽ እንዲሄድ ትፈልጊያለሽ? ቤት ውስጥ ቋሚ የሆነ ችግር አለ። ነቢይ አገልጋይ የተፈራረቀበት፣ church የተፈራረቀበት፣ አመት ከአመት አብሮኝ ምን ያለ የተቀመጠ የኖረ license አለኝ እያለ የተቀመጠ ነገር አለ። ነቢይ ትቶኝ እንዲሄድ እፈልጋለሁ። ትዝ ይላችኋል። ማቴዎስና ሉቃስ መጽሐፍ ላይ አንድ ተመሳሳይ ታሪክ ታገኛላችሁ። ጌታችን ኢየሱስ ክርስቶስ 40 ቀንና 40 ሌሊት ከጾመ በኋላ ወዴት ሄደ ይላል? ወደ ምድረ በዳ በመንፈስ ተረድቶ ሄደ ይላል። ከሰይጣን ምን ገጠመው ይላል? ፈተና ገጠመው ይላል። ሶስቱን ፈተና በድል ካጠናቀቀ በኋላ ታሪኩ ስለምታውቁ ነው። ዲያብሎስም ይላል ለጊዜው ምን አርጎት ይላል? ትቶት ሄደ ይላል። መላእክቶች ይላል ቀርቦ ያገለግሉት ጀመሩ ይላል። እያሳደደው ነበር ኢየሱስን ራሱ። ምንድነው ዛሬ ትቷችሁ እንዲሄድ የምትፈልጉት? ሳኦል ዳዊትን መውጫና መግቢያዋን እየከተለ ምን ያደርገው ነበረ? ያስጨንቀው ነበር፣ ያሰቃየው ነበር። እርግጠኛ ሆኜ ልንገራችሁ ዛሬ ለሰው ያልነገራችሁት ችግር፣ ለሰው ያላወራችሁት ነገር፣ ብቻችሁን በር ዘግታችሁ ያለቀሳችሁትን ነገር እግዚአብሔር ምስክሬ ነው የምላችሁ፣ ላታዩት ለአንዴና ለመጨረሻ ትቷችሁ ይሄዳል። እስቲ ከኔ ጋር ቻው፣ ትቶኝ ይሄዳል። የመጨረሻ ይኸው የሚዳሰስ ጭንገፋ ቤቴ አለ። የሚዳሰስ መርገም ቤቴ ውስጥ አለ። የሚዳሰስ ችግር ቤቴ ውስጥ አለ። ከአመት አመት አብሮኝ የሚኖር አለ። ነቢይ በዚህ ችግር ላይ ቃል እንድታወጣ ነው ዛሬ የመጣሁት የምትሉ ሰዎች እኔ ጨርሻለሁ መልእክቴን። እግዚአብሔር ምስክሬ ነው። ለጠላቶቻችሁ እግዚአብሔር የማይወጡትን የቤት ስራ ይሰጣቸዋል። እስቲ ከኔ ጋር አሜን ይሆናል በሉ አንዴ። ሳኦል ዳዊትን ከመከተል ተመለሰ። አቤት አቤት! በወሬ የሚከተል፣ በሐሜት የሚከተል፣ በጥላቻ የሚከተል፣ በመርገም የሚከተል፣ በጭንገፋ የሚከተል፣ በተለያየ በዘር ከርስ የሚከተል መንፈስ ዛሬ ይመታል። ማን ነው ዛሬ እዚህ ቤት የመጣው? እግዚአብሔር ላስጨናቂዎቼ ሌላ የቤት ስራ ይሰጣቸዋል ብሎ የመጣ ሰው አለ? አንድ ሰው ነው ያየሁት፣ ሁለት ሰው ነው ያየሁት። ያነሳችሁ ሁላችሁም ዛሬ እግዚአብሔር ከፊታችሁ ሐዘንን ያንሳ፣ ከፊታችሁ እንባን ያንሳ፣ ከፊታችሁ ትካዜን ያንሳ። ያመነ ሰው ጮ አሜን ይበለኝ። ተቀመጡልኝ። ሳኦልም ዳዊትን ማሳደዱን ትቶ ተመለሰ። አራ ከጎናችሁ ያለውን ከቀኝ ከግራችሁ ያለውን ስሶ ትቶኝ ይመለሳል በሉ። ድገሙ፣ ድገሙ፣ ድገሙ። የመጨረሻ። ስለዚህ እዚህ ቤት ውስጥ የመጣችሁ እየተረበሻችሁ እየተናወጣችሁ የመጣችሁ ታንኳ ውስጥ ኢየሱስ ስላለ አትረበሹ። ኢትዮጵያ በሰው እጅ ሳይሆን በማን እጅ ነው ያለችው? እግዚአብሔር እጅ ነው ያለችው። አንበታተንም፣ አንፈርስም። የኢትዮጵያ አምላክ አይተኛም፣ አያንቀላፋም። ዘንዶው ዛሬ ተወግቷል የሚል ጮሆ አሜን ይበለኝ። አረ አንድ ሰው ጮሆ አሜን ይበለን። ድህነት ትቶን ይመለሳል። ብሔርተኝነት ትቶን ይመለሳል። ዘረኝነት ትቶን ይመለሳል። አረ አንድ ሰው ጮሆ ትቶን ይመለሳል። አንድ ሴት ምጥ ሲይዛት ልትወልድ ስትቀራረብ በጣም ትጨናነቃለች። የምጧ ሰዓት ላይ እግዚአብሔር የተናገረኝን ነገር ነው የምላችሁ። በጣም አጣብቂኝና አደገኛ ነገር ውስጥ አይደል ያለንበት situation። እንደዛው እንበል። ልክ ልጁ ሲወጣ ልክ ስትወልድ መጽሐፍም ይላል ምጧ ምን ትለዋለች? እግዚአብሔር እንዲህ ነው ያለኝ፣ የኢትዮጵያ የጉብኝቷ ጊዜ ደርሰዋል። የጨለመው ብርሃን አሁን ሊበራ ነው። ያሙን ሁሉ የእግዚአብሔርን ማዳን በኢትዮጵያ ላይ ያያለሁ። እኔ ጸልያለሁ፣ ኢትዮጵያን የሚያሳድዱ ትቶ ይመለሳሉ። አንቺን፣ እኔን፣ አንተን የሚያሳድድ ዛሬ ትቶ ይመለሳል። እስቲ ከኔ ጋር ብድግ በሉና ትቶኝ ይመለሳል። ተቀመጡ።
ዳዊትን ሳኦል ከማሳደድ ምን ይላል? ትቶ ምን አለ? ተመለሰ። ከዚህ ቤት ሳንወጣ ዛሬ የሆነ ነገር ይሆናል። እየተከተለ ያሳደደ መንፈስ ስላለ ይህን እንመታለን። እስቲ ዝም ብሎ ትቶኝ ይመለሳል በል። ትዝ ይላችኋል። ፈርዖን እስራኤላውያንን ተከተላቸው ይላል አይደል? ምን ሊላቸው ነው የተከተለው? ሊመልሳቸው። ወዴት ነው ሊመልሳቸው? ወደ ድሮ፣ ወደ ግብፅ፣ ወደ ባርነት፣ ወደ እርግማን፣ ወደ መረገጥ፣ ጭቃ ወደ መርገጥ ተከተላቸው ይላል። እግዚአብሔር ግን ከግብፅ ሲያወጣቸው ግብፅ ምን ብሎ ነው ያስወጣቸው? ጨርሶ ነው ያስወጣቸው። ባርነት በቃ፣ ቀንበር በቃ፣ ጨለማ በቃ፣ ድህነት በቃ፣ መገዛት በቃ። እስቲ ዝም ብላችሁ በቃ ድገሙና በቃ። ይህንን የሴም ተራራ መዞር አይደለ ያለው እግዚአብሔር? ይበቃችኋል አይደለ ያለው? ዛሬ ለአንድ ሰው ተነብያለሁ፣ ወደኋላ ላትመለሽ ትወጫለሽ። ላይመልስሽ አምልጠሻል። ኧረ አንድ ሰው ጮ አሜን ይበለኝ። ከዚህ ቤት ሳትወጡ ይኸው አንደኛው ስለ ምድራችን ነው የምነግራችሁ። አንደኛው ኢትዮጵያን የሚነኩ ሁሉ ከዚህ በኋላ የማይወጡበት የቤት ስራ ተሰጥቷቸዋል። ለእናንተ ደግሞ ለጠላቶቻችሁ እግር በእግር ለሚያሳድዷችሁ አልጨነገፈም ነገሯ፣ በሯ አልተዘጋም፣ ትዳሯ አልተበላሸም፣ ህይወቷ እንደዚህ አልሆነም እያሉ ሊያሳደዷችሁ ዛሬ የቤት ስራ ይሰጣቸዋል። ያንቺን የኔን ያንተን የሆነውን ነገር ሁሉ ላይማሲ ካምባራሲ ባባያ ላይከተሉን ዛሬ ትቶን ይመለሳሉ። ፈርዖን ተከተላቸው ይላል። ቀይ ባህር ከተከፈለ በኋላ እኮ ትቷቸው ነው የተመለሰ። አሳደዳቸው ይላል አይልም። እድሜያችሁ ሙሉ እያሳደዳችሁ የተቀመጣችሁ፣ ዘመናችሁ ሙሉ እያሳደዳችሁ የተቀመጣችሁ፣ ሰልፍ የረዘመባችሁ ሰዎች፣ መከራው የረዘመባችሁ፣ መቼ ነው እኔን እግዚአብሔር ከዚህ ጦርነት ውስጥ የምታሳርፈኝ የምትሉ፣ ኢትዮጵያን ወይም ስለ ራሳችሁ personal ጉዳይ በእግዚአብሔር ፊት እያለቀሳችሁ የመጣችሁ እስቲ ንገሩ። እዚህ ቤት ውስጥ ያላችሁ መጽሐፍ ሲናገር እዚህ ሁለተኛ መጽሐፍ ሳሙኤል ላይ ምዕራፍ 3 ላይ በዳዊት ቤትና በሳኦል ቤት ውስጥ ለረጅም ዘመን ይላል ጦርነት ሆነ ይላል። የዳዊት ቤት ምን እያለ ይላል? እየበረታ፣ የሳኦል ቤት ግን ምን ይላል? እየደከመ ሄደ ይላል። እርግጠኛ ሆኜ ልንገራችሁ ያንተ ነገር ከዚህ በኋላ እየጨመረ ይሄዳል። እስቲ የኔ ነገር እየጨመረ ይሄዳል። አላውቅም። ከዚህ ቤት ብዙዎቻችሁ ዛሬ እግዚአብሔር አሳርፋችኋለሁ ይለኛል። ትንቢት ነው፣ ብትቀበሉኝ ደስ ይለኛል። ልተንብይ በዚህ screen ለምትሰሙኝም የሰራዊት ጌታ እግዚአብሔር ከጦርነት ያሳርፍሻል። ኢትዮጵያ ስሚኝ፣ ከጦርነት ታርፊያለሽ። የሟርተኞች ሟርት ባንቺ ላይ አይሰራም። እስቲ ያሳርፈኛል በሉ። ተቀመጡልኝ። ለአንዴና ለመጨረሻ እግዚአብሔር የአፌን ቃል ያከብራል። ልናገር፣ ትቷችሁ ይመለሳል። እስቲ ብድግ በሉና ትቶኝ ይመለሳል ብላችሁ ቁጭ። ስኳሩ፣ ካንሰር፣ ድህነት፣ በሽታ፣ የተዘጋ በር፣ የተያዘ ነገር፣ የቤተሰብ curse በኢየሱስ ስም የመጨረሻ ተቀመጡልኝ። ያ ዘንዶው ሴትዮዋንና ልጅየውን ምን ከማለት ይላል? ከማሳደድ ምን አለ ይላል? ትቶ ተመለሰ ይላል። አልቻላቸውም። ምን የሚያክል ውሃ ተፋ ይላል። ራእይ 12 ላይ ወንዝ የሚያክል ውሃ ምን አደረገ ይላል? ከአፉ ላይ ተፋ ይላል። ምን እንዲሆኑ? እንዲዋጡ። ምድር ግን ምን አለች? አገዘቻ፣ ረዳቻቸው ይላል። አቤት አቤት አቤት! ውሃውን ከፍታ ምን አደረገች ይላል? ዋጠች ይላል። አባርቱ ላቫናማ አቤት። ከዛስ ሁለተኛ ምድር ረዳቻቸው ይላል። ሁለተኛ እግዚአብሔርም ለሴትዮዋ ይላል የንስር ክንፍ ይላል ገጠመላት ይላል። አተሶዬ ለኢትዮጵያ መልእክት አለኝ ዛሬ። እዚህ ቤት የመጣችሁ መልእክታችሁ ተቀበሉ። ሉኩምቡራ አልፈኒኮ እያሳካባ ዛሬ አዲስ ክንፍ ይገጠምልሻል፣ ታመልጫለሽ። ኢትዮጵያ አዲስ ዓይን ይገጠምላታል፣ ታመልጣለች። ከአፍራሾች እጅ ኢትዮጵያ ታመልጣለች። ከገዳዮች እጅ እግዚአብሔር ያስመልጣታል። እስቲ አመልጣለሁ በለኝ። ተቀመጥልኝ።
ተራ ክንፍ አይደለም፣ የዶሮ ክንፍ አይደለም የተገጠመላት፣ የንስር ክንፍ ይላል። የንስር ክንፍ ምን አደረጋል? ገጠመላት አይደል የሚለው። እግዚአብሔር ምስክሬ ነው ምላ ከዚህ ቤት ሳትወጡ ነገራችሁ ይቀየር። አሜን በለኝ። እስቲ ዝም ብላችሁ ምድርም ረደቻት በሉስ። እግዚአብሔር ክንፏን ቀየረ። ከዚህ ስትወጡ የሆነ spare part፣ ኩላሊት ተበላሽቶ ከሆነ ኩላሊት ይቀየራል። ሳምባ ተበላሽቶ ከሆነ ይቀየራል። ደምሽ ቆሽሾ ከሆነ ዛሬ ይቀየራል። ቤት ውስጥ የሆነ የተበላሸ ነገር ካለ ይቀየራል። ያመነ ሰው ጮሆ አሜን። ሴትየዋንና ልጇን ከመከተል ዘንዶ ምን አለ ይላል፣ ተመለሰ ይላል። እንደማትበላ፣ እንደማትበላ፣ እንደማትገኝ፣ እንደማትያዝ፣ እንደማትዋጥ ባወቀ ጊዜ ትቷት። ጌታ ምስክሬ፣ ይሄ ቃል አንቺ ቤት ደጃፍ ላይ ይብቀል፣ ደጅ ላይ ይሄ ቃል ይብቀል። ዛሬ የማይመጥን ነገር ትቶህ ይመለሳል። ኧረ አንድ ሰው ጮሆ አሜን። ተቀመጡልኝ።